እንግዲህ ጓደኞቼ ከኩሽና ወጥቼ አሁን ምግቤን አዘጋጅቼ ምሳዬን እየበላው ነው። እዚህ ጋር ቡና ማፍልቻለሁ። ዛሬ የዓመቱ መድኃኔዓለም ነው። ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ እያልኩኝ የሰራሁትን ምግብ አብረን እንበላለን። ግድም ቡና አፍልቼ አብረን ምሳችንን እንበላለን ብዬ ነበረ። አሁን ወደ በስመ አብ ወመንፈስ ቅዱስ አሐዱ አምላክ። እንግዲህ ይህን ይመስላል ቅድም የሰራሁት ምግብ ሰላጣ፣ ድንች አልጫ፣ ቃሪያ እና በጣም ይጥማል። በጣም ነው የሚጣፍጠው እውነት በጣም። እና ይሄን ይመስላል የዛሬ ምግቤ። መቼም መቼም እኔን የምታዩ በሙሉ ወይኔ ይህች ልጅ እንኳን የሸመተ ያረሰ ማይችላት እንደማትሉ ተስፋ አደርጋለሁ። So በሳምንት አንዴ ወይም በወር አንዴ ባላችሁ ነገር እንደዚህ ቆንጆ የኢትዮጵያ ምግብ ሰርታችሁ መብላት ያው ደስ ይላል። እና አስመስል ማለት አንዳንዴ እኔ አሁን እዚህ ብሰራ እንደ ኢትዮጵያ አይሆንልኝም፣ ግን አስመስዬ መስራት እችላለሁ ማለት ነው። ስለዚህ እንደዚህ አድርጋችሁ ሰርታችሁ መብላት ትችላላችሁ። የዚህ ሀገር ቃሪያ አያቃጥልም እና ዛሬም ደግሞ በዓል ስለሆነ በቃ እንዴ ለምን አልሰራም ብዬ ሰራው ማለት ነው። በጣም የሚጣፍጠው ማርያምን። ምግብ መስራትን መብላትን በጣም ነው የምወደው። አሁን በዚህ ላይ ጠላ፣ የኢትዮጵያ ጠላ ቢኖር በጣም አሪፍ ነው። ቃሪያው አያቃጥልም እናንተዬ፣ ውሃ ውሃ ነው የሚለው። እንግዲህ ይቅርታ፣ ቪዲዮ ላይ ምግብ መብላት በፊት በጣም ነበር የምጠላው። አሁን ግን ቪዲዮ እየሰራችሁ ምግብ ስትበሉ የሆነ ጓደኛ ያላችሁ ካጠገባችሁ ይመስላል እና ከዛ አላስጎመጃችሁ ቡና ልዳና ቪዲዮን አጠፋዋለሁ። መጣሁ ሶፍት ይዤ ልምጣ። እጅ አይራስም ግን እናቴ ብታይ ገደረችኝ። እንግዲህ ያው ጀበናዬ ብዙዎቻችሁ ወይኔ ጀበናሽ ትላላችሁ። እንግዲህ ስኒ የለኝም፣ ለዛ ነው የእነሱ ስኒ ትንሽ ነው እና ደግሞ ደስ አይለኝም። እንደዚህ በወተት ብርጭቆ ስጠጣ ቡና ደስ ይለኛል። Oh my God፣ በጣም ነው የሚጣፍጠው። ማርያምን እውነት የኢትዮጵያ ቡና የኢትዮጵያን ምግብ የመሰራል በዚች ምድር ላይ ኧረ በመድኃኔዓለም እኔ እንጃ የለም። እንደ ሀገር።